ሰላም፣ እንዴት ቆያችሁ? ውድ የቲም ሚዲያ ቤተሰቦች እንዴት ናችሁ? እኔ ታለፍ ነኝ ከቲም ሚዲያ ማለት ነው። እንግዲህ ለዛሬ የጋላሪ ጥቅሞችን ላሳያችሁ መጥቻለሁ። ማለትም በስልካችን ላይ ያሉ አንድሮይድ ሳምሰንግ ስልኮች ላይ የሚገኝ ጋላሪ የተለያዩ ጥቅሞች አሉት። እናም እነኝህን ጥቅሞች ወደ ሶስት የሚሆኑ ጥቅሞችን አሳያችኋለሁ ማለት ነው። በቅድሚያ ጋላሪ የምላችሁ ይሄኛውን application ነው። ይህ ቀዩ application ሳምሰንግ ጋላክሲ ላይ ያለውን app ማለት ነው። ይሄ በቀይ የከበብኩት ወደ እሱ ተገባችሁ በኋላ ሶስት ጥቅሞችን ነው ለዛሬ ላሳያችሁ ያሰብኩት። በርካታ ጥቅሞች አሉ። ነገር ግን በዋናነት እናንተ እንዲጠቅሟችሁ ይችላሉ ብዬ ያሰብኩት እዚህ ጋር suggestion የሚለውን ትነኩታላችሁ ግርጌ ላይ ማለት ነው። Suggestion የምትለዋን ትነካላችሁ ማለት ነው። ከዛም በኋላ እንደዚህ ተገባችሁ በኋላ ወደ setting ኡ ይወስዳችኋል። እዚህ ጋር የተለያዩ የሚስተካከሉ setting ኦች አሉ። ለአሁኑ የማሳያችሁ የመጀመሪያው setting ምንድን ነው? Delete duplicate pictures የሚለውን እንነካለን ማለት ነው። ይህም የተደጋገሙ ፋይሎች፣ የተደጋገሙ ፎቶዎችም፣ ሙዚቃዎችም፣ ቪዲዮዎችም ሊሆኑ ይችላሉ። እነኚህን picture ኦች የሚያጠፋልን ነው ማለት ነው። ይችን የቀስት ምልክቷን በመንካት ያመጣልናል፣ ይዘረዝርልናል። የሚያጠፋልን ፎቶዎችን ብቻ ነው። የተደጋገሙ ፎቶዎች ካሉ እነኛን ያመጣና ለይቶ ያጠፋልናል ማለት ነው። እዚህ ጋር ለማጥፋት እንዴት ነው የምናደርግ? Delete duplicate የምትለውን በሰማያዊ እንትን ያለባትን ይችን የምትመለከቷትን ትነኳታላችሁ ማለት ነው። ከዛም በኋላ እንደዚህ select ያደርግላችኋል። አንደኛውን እየተወ የተደጋገመውን እንትን ይላል ማለት ነው። ከዛም delete እንደዚህ ከታች ግርጌ ላይ ጥቁር ምልክቷ delete የምትለዋን ነክታችሁ መደለት ትችላላችሁ ማለት ነው። ይህ መጀመሪያ ከመደለቴ በፊት ይህ የማበራበት ቀይ ቀዩ አንደኛው select አልተደረገም፣ አንደኛው select ተደርጓል። Delete የሚደረገው የተደጋገመው ስለሆነ ይሄ ለብቻው መርጦ ነው እንትን ያለው ማለት ነው። ደስ የሚለው feature ኡ ለብቻው መርጦ ነው የተደገመውን select የሚያደርግላችሁ delete ስትሉት፣ ከዛም በኋላ delete ስትሉት ይደልተዋል ማለት ነው። ይሄን የተደገመውን ዘንድ delete ታደርጋላችሁ፣ ከ recycle bin ውስጥ ታወጡታላችሁ ማለት ነው። ሌላኛው የጋላሪ ጥቅም ደግሞ ምንድነው? እንግዲህ እዚሁ ግርጌ ላይ ትነኩና ነው የሁለተኛው የጋላሪ ጥቅም፣ እዚሁ ግርጌ ላይ ሶስቷን ሰረዝ ትነኳታላችሁ ማለት ነው። ከዛም በኋላ setting የምትለዋን ትነካላችሁ። ግርጌ ላይ የ setting ምልክቷን ትነኳታላችሁ። እዛ ውስጥ ነው ያለው ሌላኛው ጥቅሙ ማለት ነው። እችን ትነኳትና ወደ setting ኡ ይወስዳችኋል ማለት ነው። ከዛም በኋላ እዚህ ጋር ከደረሳችሁ በኋላ ወደ ታች scroll ታደርጉና ወደ ታች scroll ካደረጋችሁ በኋላ about gallery የሚለውን ትነኩታላችሁ ማለት ነው። About gallery የሚለውን ከነካችሁት በኋላ እዚህ ጋር version 15.1.03.15 የሚለውን ትነኩታላችሁ። Tab tab ታደርጉታላችሁ። ደጋግማችሁ ደጋግማችሁ tab tab ታደርጉታላችሁ ማለት ነው። የሆነ ይከፍትላችኋል። Gallery Labs የሚል ይከፍትላችኋል። Tab tab የምታደርጓት ይቺ በቀይ የከበብኳትን ደጋግማችሁ ትጫኗታላችሁ። ልክ እኔ አሁን እንዳደረግኩት ማለት ነው። ደጋግማችሁ ስትጫኑት lock ይላችኋል ከታች። ከዛን ትወጣላችሁ ወደኋላ ማለት ነው። ወደኋላ እንደዚህ ተወጣችሁ በኋላ Gallery Labs የሚል አለ ግርጌ ላይ፣ ይህ ከታች ያለው። ይህ ላሳያችሁ አንድ ጊዜ እንትን ላድርግበት፣ ይህን ማለት ነው። ይህን ትነኩትና ትገባላችሁ። ከዛን scroll ታደርጉና አሁንም ወደ ታች album entry locks የምትላለች እቺ የምትመለከቷት ማለት ነው። እሷ እናንተ ጋር off ሆና ነው የምታገኟት። ታበራታላችሁ እንደዚህ album entry locks። እሷን ካብራችሁ በኋላ ትወጡና ምንድነው ይህ ነገር ጥቅሙ ምንድነው? ይሄንን ያደረግንበት የምንፈልገውን መደበቅ የምንፈልገውን ፋይል ወይም አልበሙን የሆነ አልበም መደበቅ ተፈለግን ጫን ብለን ይዘን lock ማድረግ እንፈልጋለን። ለብቻው አልበምን ለብቻው መርጠን ጋላሪ የሚለውን application ከእንትን ከማለት ይልቅ እንደዚህ select አድርገን የምንፈልገውን አልበም ከዛን ሶስት ሰረዟን ነክተን ከታች ለምሳሌ አሁን ይሄን እንትን እንዳያዩብኝ ላደርግ ልቆልፈው ብል እንዲህ select ታደርጋችሁ በኋላ ከታች ሶስት ሰረዟን more የምትለዋን ነክታችሁ more የምትለዋን ትነኩና lock album የምትለዋለች አራተኛ ላይ ያለችው ታች ማለት ነው። እሷን ስትሏት አልበሙ ይቆለፋል ማለት ነው ቤተሰቦቼ። ከዛም በኋላ ይኸው እንደምታዩት ማንም ሰው ጋላሪያችሁ ውስጥ ይገባል። እናንተ የማትፈልጉትን ፋይል አያይባችሁም ማለት ነው። ጋላሪን ከመቆለፍ እንደዚህ ማድረግ ትችላላችሁ ማለት ነው። እንግዲህ ሌላኛው ደግሞ የጋላሪ ጥቅም ምንድነው? ለዛሬ ይዤላችሁ የቀረብኩት ማለት ነው። ይህም ጥቅም በጣም ለሁላችሁም ይጠቅማል ብዬ አስባለሁ። ይሄኛውም ለ privacy ነው። ከላይ ሶስት ሰረዟን ትነኳታላችሁ። ሶስት ሰረዟን ከነካችሁ በኋላ edit የምትለዋን ከዛ edit አለ፣ select all፣ sort አለ። እናንተ hide album የምትለዋን ትነኳትና አልበሙን መደበቅ ነው ይሄኛው። ያንኛው መቆለፍ ነው። ይሄኛው ጭራሽ ነው አልበሙ እንዳይታይ ለመደበቅ ነው። ከዛን የምትፈልጉትን አልበም እንዳይታይ ማድረግ የፈለጋችሁትን አልበም ሰው እንዳያይባችሁ እንደዚህ በመንካት መቆለፍ ትችላላችሁ። እንደዚህ ይሄንን ማብራት ነው በቃ እንዲታይ የማትፈልጉትን ማለት ነው። እንደዚህ እያደረጋችሁ ይሄ አልበሞችን መደበቅ፣ አልበሞችን ለብቻቸው ለይታችሁ lock ማድረግ፣ በአሻራ ብቻ እንዲከፈቱ ማድረግ እና በቃ እነኚህን እንዲሁም ደግሞ የመጀመሪያውን ጥቅም ሶስት ጥቅሞችን ለዛሬ አሳያቻችኋለሁ ማለት ነው። አሁን ይሄንን እንደምትመለከቱት የመጨረሻውን የፈለኩትን አልበም እየመረጡ ይሄንን ሳበራው ይደበቃሉ ማለት ነው አልበሞቹ። እንደዚህ እናንተ እንዲታይባችሁ የማትፈልጉትን አልበም እንደዚህ በመደበቅ ራሳችሁን ከስጋት ነፃ ማውጣት ትችላላችሁ ማለት ነው። ውድ ቤተሰቦቼ ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ እያልኩ ቻናሉን subscribe፣ like እና share በማድረግ እንድታበረታቱ ስል በአክብሮት እጠይቃለሁ። በቀጣይ ስለ ሌሎች ጥቅሞች፣ ስለ ቴክኖሎጂ ነክ የሆኑ መረጃዎችን ይዤላችሁ የምቀርብ ይሆናል። እስከዛው ድረስ መልካም ጊዜ ይሆንላችሁ።